ሶስቴ ነው ቤት ካልተሸጠ ተብዬ አንገቴን ሁሉ ታንቄያለሁ። እንዲሞት እንጂ እንዲኖር አይደለም ተብሎ በላዩ ላይ ለፈለፈ። አንደኛውም ልጄ ሞተው የገዛ ጓደኞቹ አብሮ አደግ በሻይ መድኃኒት በጥብጠው ሰጥተውብኝ፣ አሁን ደግሞ አንተን ላጣ ነው፣ በእኔ እጅ ነው የተሰጠው ይሄ መድኃኒት ይልና ደብዳቤ ጽፎ ልብሱን አጥቦ ገላውን ታጥቦ መስሪያ ቤቱ ሄዶ ታንቆ ሞተ። እኔ እዚያ አነባለሁ፣ አያትየው ታለቅሳለች፣ እህቴ በአንድ በኩል ታለቅሳለች። ምኑን እንያዝ? ይህን እኮ ያረኩት ይሄ ልጅ እንዳይሞትብኝ ነው።
በስንት ዓመቱ ነው የገደሉት?
በ18።
አግኝቶ ማጣት ምን ይመስላል?
ከባድ ነው። አጥቶ ማግኘት ይሻላል። እኔ ስሞት ስንት ነው የምትሰጡኝ ስል 40,000 ብር አሉ። ግማሹን ለእኔ ስጡኝ።
እድር ግን ጥቅም አለው?
ስትሞት።
እንኳን ደህና መጡ ማዘር።
እንኳን ደህና ጠበቃችሁኝ።
ከልጆቹ ጋር ተጣልተው ባለቤትዎን አጥተው በዚህ ሁሉ ፈተና ውስጥ ማለፍ በጣም ከባድ ነው። እርስዎ በጣም ጠንካራ ኖት። እግዚአብሔር ደግሞ እንደሚረዶት ተስፋ አደርጋለሁ።
መጀመሪያ ጌታችን ኢየሱስ ክርስቶስ፣ እመቤቴ ማርያም ድንግል ከእናንተ ጋር ላገናኘችን ክብር ለእናንቱ ይሁን፣ ለእናትና ልጁ።
አሜን አሜን።
ከዛ በተረፈ ከየት ጀምሬ ወዴት እንደማልፍ ባላቅም።
አይዞት ማዘር።
አሁን እኔ ራሴም ደክሜያለሁ፣ ደካማ እናትም ይዣለሁ።
እናት አሉት ከእርስዎ ጋር?
96 ዓመት አዛውንት እናት አለችኝ። ከቶታል ቤት ሽጬ ሲል ለልጄ ብዬ ነው፣ እሱ እንዲያድግበት ብዬ ነው። ሶስት መኪና ገዝቼ ሶስቱንም መኪና ከጓደኞቹ ጋር ሰጣ ገባ ሲል ዱቄት አደረገው። እሱም ወዶ አይደለም፣ ችግር ገጥሞት ሊሆን ይችላል። ፈጣሪ ልቡን ይመልስልኝ። ሴቷ ወደ እሷ አድልተሻል፣ አላቅሽም፣ እናቴ አይደለሽም አለችኝ። እሷም በቅዱስ ቁርባን ያገባችው ልብ ይስጣት። የአንድ ወንድ ልጅ እና የአንድ ሴት ልጅ እናት ናት። እዚህ አይደለችም፣ Egypt ናት። ቢደወልላት ቢደወልላት አላቃትም። እናቴን ውሰዷትና እናንተ ጋር ትቀመጥ፣ እኔ እዛ ሆና እረዳታለሁ አለች። እሷን ግን እናቴ አይደለችም አልፈልጋትም አለች።
ለምንድን ነው ያለችው?
ለምን ወደ እሱ አደላች? ወደ ወንዱ ለምን አደላች? እኔስ ልጁ አይደለሁም ወይ? የመጀመሪያ ልጄ ናት። ሁለት ወንዶች ስለሞቱብኝ ይሄም እንዳይሞትብኝ ብዬ ከገመድ ሁለቴ ነው የተጣለውና ታንቄ ሞታለሁ ብሎ አዎ።
ራሱን አጠፋለሁ ብሎ? ለምን?
ከ Egypt 9 ዓመት ታሽቶ ሲመጣ ባዶ እጁን ነው የመጣው። ምንም ይዞ አልመጣም። እኔ በየፈረንጅ ቤቱ ስሰራ ስንከራተት በየተለያዩ ዜጎች ቤት ሰርቻለሁ። ሼፍ ነኝ። እንደገና ይህንንም እውቀት ለፍሬ ትምህርት ቤትም ኮንትራት ይዤ ኮቪድ ሲመጣ cut አደረጉ። ከዛ ገባው ቤቴ። አይምሮዬ የስራ አይምሮ ስለሆነ እንዳያርፍ ብዬ ቤቴ ሰራ ነበር። ቤቴ ውስጥ ቶታል ምግብ እዛ ስሰራ ቆየው። ይሄ ቤት መሸጥ አለበት አለኝ። 9 ዓመት ታሽቶ ሲመጣ እዮ ምን ያደርግልሃል? ተው በእናትህ። እናቴም ታለቅስብኛለች። መሀን ናት፣ አልወለደችም። ከአባቴ ወስዳን ያሳደገችኝ። ወላጅ እናቴ ሞታለች፣ አባቴም ሞቷል። የ1 ዓመት ልጅ ሆኜ ነው ከእናቴ ወስዳ ያሳደገችኝ። ምንም ነገር የላትም እሷ ፍሬ ስለሌላ ከስሯ መውጣት አልቻልኩም። እና እሷን በመጦር ነው still አሁንም ያለሁት ማለት ነው። እዛ ፈረንጅ ቤትም ስሰራ ወጥቼ እነሱን ስድር እሱንም ድር ያለው ሴቷንም ድር ያለው። ከዛ በቃ እኔም መሄድ አለብኝ ወደ Egypt እህቴ ጋር ሲል okay ሂድ፣ አላስገድድም፣ እኔና እናቴ እንኖራለን አልኩ። ሄደ። ሄዶ 9 ዓመት እዛ ቆይቶ ታሽቶ ባዶ እጁን ሻንጣና ቡትቶ ይዞ መጣ። ምን ማለት አለብኝ አልኩት። አሁን በቃ ቤቱ ይሸጥ እንደግ አለኝ። ተሽጦስ እናቴ በምንም ታምራለች፣ ሽማግሌ ተላከባት። እዚሁ ቅበሩኝ እዚሁ ነው የምሞተው ስትል ጊዜ ቅድሚያ እኔ እሞታለሁ አንቺ ከመሞትሽ ብሎ faint ነቀለ። በጸበል በእምነት መሬት ወድቆብኝ ማለት ነው። በቃ እሱ ከሚሞት እኔ ልሙት ይሸጣልኩኝ። ቤቱ ተሸጠ። እዚያ ጃምባ ምንድነው አሮጌ ኮንዶሚኒየም ነው የሚባለው ከገበሬ ማህበር ላይ በረከተ ገብርኤል ጋር ገዛሁኝ። ለበጎ ነው እዚህ ሰፈር ያመጣኸኝ አምላኬ ሆይ እንግዲህ ኃጢአቴን ይቅር በለኝ፣ እናቴንም አሳዝኛለሁ በመሀን ጎኗ። ስለዚህ እኔ ልጡራት ሰው ሆኜ ልነሳና እኔ ልጡራት አልኩኝ። እዚህ ኮንዶሚኒየም ከገበሬ ማህበር ላይ ተገዛ። እሱም ሶስተኛ ብሎክ ነው ትገቢያለሽ፣ እኔ አልገባም አለችኝ እናቴ። አልገባም ስትለኝ ምን ማድረግ አለብኝ? ታች መሬት 8,000 ብር ከፍዬ ተከራየሁ። ብላን ተኑርበት አልኩት።
ላይ ላይ
እላይ ከዛ እንዳልሆነ አደረገ። ሙሉ ውክልና ስለሰጠው ሸጠው አዎ እዮቤ ይገባኛል ለእኔ አልኩት።
ቤቱን።
ራይድም ገዛውልክ፣ መንጃ ፈቃድ አወጣውልክ፣ ከአንድም ሁለት ሶስት መኪና ድራሹን አጠፋክ። ይሄ እንኳን ይሄ መኪና ራይድ እሰራለሁ ካልክ okay፣ ይሄንን ለእኛ አስቀርልን፣ ለእኛ ይሁነን፣ ለእሷም መጦሪያ ነው፣ አትዘንብህ፣ አታልቅስብህ አልኩት።
ከፎቅ ላይ ከሶስተኛ ብሎክ ላይ ወርጄ ፈጠፈጣለሁ አለ። እጎኑ ሴት ገባችበት። እኔ በህግ የዳርኩት ሚስት አንድ ወንድ ልጅ አለው። እዛው Egypt ትቷት መጥቶ እዚህ ሌላ ሴት ያዘ። እሷም የሁለቶች እናት ናት። ልጆቿን አባቷ ጋር ትታ እሱ ስር ገባች። ፒያሳ ቡና ስታፈላ አግኝቷት ወዲያ ወዲህ ወዲያ ወዲህ አለችው። ምን እንደነካው አላቅም። ምንም ላደርግ አልችልም ማሚ አለኝ። So ለምን አልኩት። በቃ መሸጥ አለበት፣ እኔ ውጭ መውጣት አለብኝ። የእሷ ወንድም ነው ሁሉን ነገር process የሚጨርስልኝ አለ። So what፣ ለምን የእሷ ወንድም ከሆነ process ኡን የሚጨርስልህ ለምንድን ነው የኔ ቤት የሚሸጠው አልኩት። ብር ስለሚያንሰን አለኝ። እሺ ሽጠው። አሁን ምንም አላልኩም። ከበረከተ ገብርኤል ወደዚህ ጋር መጣ ብለን ማሚ ክሊኒክ አለ ፊት ለፊቴ፣ 10,000 ብር ቤት ተከራይቶ 50 ልጅ manage ታደርግበታለህ። Already ምንድነው ዳይፐር እየቀረ ልጆች ማሳደጊያ የሚሆን ትልቅ ቤት። እኔ እኮ የምፈልገው ትንሽዬ ቤት ለሽንት ቤት ሲልክ ያለው ለእናቴ ስል እኔ የትም መኖር እችላለሁ።
ከውጭ ስትታዩ ሕይወታችሁ ደስተኛና ሰላም ያለው ይመስላል። ውስጣችሁ ግን በጭንቀት ተወጥሯል። ትዳራችሁ ላይ ያላሰባችሁት አደጋ ቆሟል። በሱስ እየተጨነቃችሁ ትገኛላችሁ። ስለ ልጆቻችሁ ከልክ በላይ ሐሳብ ይዟቸዋል። ሌሎችም ችግሮች ሰቅዘው እያሰቃዩአችሁ ይገኛሉ። መፍትሄ አለ። በአርባ ምንጩ ስልጠና ላይ ተሳተፉ። ተፈጥሮ ውስጥ ግቡ። አምላካችሁን አግኙ። ጥሩ ወዳጆች ጋር ተቆራኙ። በ0987 2920 ደውላችሁ አሁን ተመዝገቡ። ከነሐሴ 30 እስከ ጳጉሜ 4 በአርባ ምንጭ ከተማ።
ለእናቴ ነው አሁን መስዋዕት እየከፈልኩ ያለሁት። የትም መኖር እችላለሁ። ሲልክ ያለው ሽንት ቤት ትንሽዬ ለእኛ በቂያችን ናት። ከዛ ለምን አስወጣኸኝ? አንቺ እንድትሰሪ ምን ልስራ? ችፕስም ሳምቡሳም በሙያሽ አለኝ። አልክ። እሺ አንተን አላስቀይምም። በቃ ቶሎ ንድድ የሚለው ነገር አለ። ቶሎ aggressive ይሆንብኛል። እዮ ምን ነክቶ ነው አንተ ከመጣ ወዲህ እንደዚህ አይደለም። Almost ሶስቴ ነው ቤት ካልተሸጠ ተብዬ አንገቴን ሁሉ ታንቄያለሁ። እኔ ምንም ልልህ አልፈልግም። እኔም አልታነቅ አልሙት፣ አንተም ቤቱ ሽጠው። ብቸኛ መሆኔ አይደል የጎዳኝ። ጥሩ ምንም አልልም። ያላችሁኝ እናንተ ናችሁ። ዋጋ ከፍያለሁ። አሁንም ዋጋ ከፍላለሁ። በህይወቴ ብቻ ልኑር። ግን ይሄ 10,000 ብር በጣም ውድ ነው። ይሄ ቤት
ማን ነው የሚከፍለው በወር ግን? እርሱ ነው እርሶ ነው?
እኔ ምን ኬት አምጥቼ ልክፈል?
እሱ ከፍላለሁ
እቃ ሽጬ። አዎ በፊት ማሽ ከፈለ፣ የ6 ወር ከፈለ። አሁን እኔ ልክ መስከረም 1 2018 አንድ አመቴ ነው እዚህ ቤት ከሌላ ጋር እንግዲህ አሁን ያለሁበት ቤት ማለት ነው።
ስንት ዓመቱ ነው ግን እሱ?
45። እና ኢዮብ ይሄ ነው ለእኔ የሚገባኝ አልኩ። መኪናውም ተሸጠ፣ ቤቱም ተሸጠ። እንደ እናትና እንደ ልጅ እንኳን እንዲህ ተቃቅፈን ቻው አልተባባልንም። ሲወጣ ድጋሚ እሺ እኔን እዚህ ቁጭ አረከኝ።
ድጋሚ
ፍሪጅ ሸጥኩ፣ በውድ ዋጋ የተገዛ ፍሪጅ፣ TV stand ሸጥኩ፣ ብፌ ሸጥኩ። ከሞላ ጎደል የቤት ኪራይ ከፈልኩ። አሁን በዛ መሀል ያወቀሳ ሁሉ ግራና ቀኝ ሲጫጫባቸው ጊዜ አብራ የሄደችው ሴትዮ የራሴን ብር ነው 30,000 ብር ልካ ተከፈለ ቤቱ። አሁን ከሄደ ታመመ።
እዛ?
Yes፣ በፊትም ወገብ ህመምተኛ ሆኖ ነው የመጣው ከዛ ሀገር። ወገብ ህመምተኛ ሆኖ ሲመጣ ጻድቃን የሰደድኩት እንዲሞት እንጂ እንዲኖር አይደለም ተብሎ በላዩ ላይ ለፈለፈ። እንዲሞት በዶላር ብር ተመንዝሮ ለወንድ እየተላከ እዮብ አዲስ አበባ ገብቷልና ግደሉት ተብለን ነው። ከዛ አሁንም ድጋሚ እዛው ጸሎት እያረግኩ እየለመንኩ ለእናትየው ብለን ነው። እናትየው ምስኪን የዋህ ናት፣ ግን እሱ እንዲሞት ነው። ከየት ነው ብሩ የሚላከው? ከ Egypt።
እዛ መተት አሰርተውበት ነው።
አዎ። እና ይሄ ልጅ ወዶ አይደለም የሚለው ነገር ውስጥ ገባሁ እኔ። አምላኬ ወይ እባክህን ትወደኝ እንደሆነ እነዛን አጥቻለሁ፣ እነዚህን ማጣት አልፈልግም፣ እባክህን ነው ያልኩት። ከዛ አሁን ከልቡ ላይ ከወገቡ ላይ ተነስተን ልቡ ላይ አርፈናል አለው። የግል ሆስፒታልም check እየተደረገ ነው። አሁን ሐኪሙ ደህና ነህ ወገብህም ብሎኛል አለ። እዮብ ይሄን ነገር ጊዜ አትስጠው እባክህን፣ እኔም ከእግዚአብሔር አታጣላኝ። አይ እየታከምኩ እኮ ነው ማሚ ይለኛል። እንግዲህ መድኃኒዓለም እሱ ይማርህ፣ አባትህ ነው፣ በእሱ ዕለት ነው የተወለድከው፣ እሱ ይማርህ ብዬ ተውኩኝ። ያንን ሁሉ ማድረግ ተመልሶ እዛ ሀገር ሲሄድ ጭራሽ ታመመ ታመመ። እህቴ በ video call አሳየችኝ። እዮብ እዮብ ልጄ የወለድኩት አይመስልም፣ ከጥቅም ውጭ ሆኗል። አጥንቱ ብቻ ነው ላዩ ላይ ያለው፣ like ይሄም ማለት በቃ። ከዛ እሱም ያነባዋል፣ እኔ እዚህ ያነባለሁ። አያትየው ታለቅሳለች፣ እህቴ በአንድ በኩል ታለቅሳለች። ምኑን እንያዝ አላይም ብዬ በር ዘግቼ ወጣሁ። አልችልም፣ ሆደ ባሻ ነኝ። አሁን ወንድሞችን እንዲህ አጣክ፣ አሁን ደግሞ አንተን ላጣ ነው። አምላኬ ምን ኃጢአት ሰርቻለሁ? አትፈትነኝ ነው ያልኩት። በቃ በማጣት እየፈተንከኝ ነው። አሁን ደግሞ በልጅ ድጋሚ ይህን እኮ ያረኩት ይሄ ልጅ እንዳይሞትብኝ ነው በማለት ያንን ሁሉ፣ አንደኛውም ልጅ የሞተው የገዛ ጓደኞቹ አብሮ አደግ ለምን በለጠን፣ በጣም fast ነው በትምህርቱ፣ ለምን በለጠን ብለው ስፖርት ተጫዋች፣ ኳስ ተጫዋች ነው፣ አሰባሳቢ ነው። በቃ ሁሉን ነገር manage አድራጊ እሱ ነው። በሻይ መድኃኒት በጥብጠው ሰጥተውብኝ ነው።
የእርሱ ልጅ?
ድንግል ብዙ ፈተና እዚህ ስር ተቀምጬ እንዲህ ሳወራ ቀላል ይመስላል።
በስንት ዓመቱ ነው የገደሉት?
በ18።
ገና።
18። ኳስ ተጫዋች ነው። ብር እሱ ጋ ነው። ይሄ መከረኛ እንትናቸው እሱ ነው። ይሄ ልብስ የስፖርት ልብሳቸው እሱ ጋ ነው። 2 ዓመት እንዳይታወቅባቸው ችቦ አበሩልኝ።
እንዴት?
ጓደኞቹ እየተመላለሱ እሱ ከሞተ በኋላ ልክ የዳግማ ትንሣኤ ዕለት ህይወቱ ጠፋ።
እንዴት አወቁ እርስዎ እንደዛ እንደገደሉ?
ተነገረ። ሲነገር በምን እንደተነገረ ታውቃለህ ወንድሜ? ይህን የሰጠው ልጅ እኩያው አይደለም፣ በጣም ትልቅ ነው። ስጥ ተብሎ ነው። እንተኛ ልትበልጠን ለእናቴ እንዲያርጌ ለእናቴ እንዲያሳልፌ እናቴን ያላባት አሳድጋኝ እንዲሆኜ እንዲሆኜ ብሎ ይላል። Okay አንተ እንዲህ ልታደርግ ነው ከኛ በልጠህ በልስቲ። ያም ሰጪው አላወቀም። እኔ ቤት ነው የሚበላው የሚጠጣው ምግብ ቤት ስላለኝ። እባክሽን ማሚ እርቦታል መጥቶ ይብላ ሲለኝ እሺ አብራችሁ ብሉ። እኔም ቢያልኩለት ስብስብ ያደረግና እዚህ ውስጥ ሸጉጦ ይዞለት ይሄዳል ምግብ። አሁን ይሄ ልጅ ሲሞት፣ የኔ ልጅ ሲሞት ደብዳቤ ጽፎ ለእናቱ ደብዳቤ ጽፎ እናቴ ሆይ ይቅርታ እኔ ሳላቅ ነው፣ እናትየዋ የዋህ ናት ትገለኛለች፣ ሳላቅ ስለሰጠሁኝ በእኔ እጅ ነው የተሰጠው ይሄ መድኃኒት ይልና ደብዳቤ ጽፎ ልብሱን አጥቦ ገላውን ታጥቦ መስሪያ ቤቱ ሄዶ ታንቆ ሞተ።
የእርስዎ ልጅ ነው የገደለው?
የእኔ ልጅ ሻይ የሰጠው እንዳይታወቅባቸው ሌሎቹ ሲደባበቁ 2 ዓመት ችቦ ሲያበሩልኝ 2 ዓመት ጥቁር ለብሻለሁ።
በየሙት ዓመት ነው እየመጡ የሚያበሩት? ምንድን ነው?
No, 2 ዓመት ችቦ አበሩልኝ። በአመት በአመት ቡሄ አለ አይደል? ችቦ አበሩልኝ በየአመቱ። እኔ 2 ዓመት ጥቁር ከላይ ላይ ሳላወልቅ even አሁን ወየ ሆዬ ሲባል ውስጤ ይረበሽ ነበር። በቀደም ራሱ ሲመጡ ማሚ ወየ ሆዬ፣ no please፣ እኔ የምሰጣችሁ ነገር የለኝም፣ እኔ ደጅም አትድረሱ፣ ውስጤ የሚረብሸኝ ነገር ስላለ ብዬ ነው።
ሰውየው ደብዳቤ ጽፎ ሞተ ማለት ነው።
አዎ።
ተናግሮ። እርስዎ ደብዳቤውን አነበቡት?
አነበብኩት፣ ግን ምን ማድረግ ትችላለህ?
ምንም።
ምንም። ከዛ ሁለተኛው ልጄ የ2 ዓመት ተኩል ነው። እቤቴ ድረስ መታ፣ እቤቴ ድረስ ውሃ ብላ መጣ። ግቤ እንዲህ ከስራ መጥቼ፣ ከፈረንጅ ቤት ስራ ነው፣ ፈረንጅ ቤት ነው፣ መጥቼ ቡና እያፈላው ፈንድሻ አፍክቻለሁ። ቀኑን አላስታውስም። መቤቴ ትሁን ብቻ ጊዮርጊስ ብቻ የሆነ። ከዛ አልፍዬ ምናምን ስትለኝ አቤት ምን ፈለጉ ስላት ውሃ የለኝም ውሃ ፈልጌ። እሽን ውሰዱ ያው ቧንቧ ውስጥ ግቤ ስለሆነ ቧንቧ ከፍታ በሉ ቡና ጠጡ፣ አቦል ነው አዎ ግቡ፣ እንዲህ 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 እያለ የቡና ቁርስ ሊሰጣት ጋር እንዲህ ነው ያየችው። በዛው broke down ነው ተባልኩኝ። በዛው በቃ ሐኪም ቤት ወዲያው ሄደ። ሐኪም ቤት ሳመላለስ ከሐኪም ቤቱም እስቲ ጸበል ብዬ ጸበል ኪዳነ ምሕረት ቶታል ኪዳነ ምሕረት ቅርብ ናት። እዛ ሳመላለስ ቆየው።
ምን ተባለ?
በቃ ሞተ። ስር ውስጡ ገባ ሞተ። አልተረፈልኝም።
ሴትዮዋ እንትን ነበሩ ማለት ነው።
አይነስ ይሄ የአይኑ ውግ ነው የሚባለው። እንደዛ ይሄ ምን ያለባቸው ናቸው በየአመቱ የሚደግሱት።
አደኮብሬ።
ያ እሱ ነው ያለባት ሴትዮዋ እና ጎረቤት ናት፣ እኛን ያሳደገች ናት እንግዲህ ልበል። በዛ መልኩ እነዚህ ልጆች ሳጣ ይህንንም አጣለሁ በማለት ዋጋ ከፈልኩኝ ወንድሜ። አሁን የማላቅበት ሰፈር መጥቼ ቁጭ አልኩ። እናቴ ምድር አላት ቶታል የሚከፍልላት አማቿ ነው የእህቷ።
የልጅ ባል ነው። እኔ ነኝ የዳርኩት። የኔን እድር ነው አሁን እኔ ብቻ ራሴን ችዬ የምከፍለው። አሁን ግን ዳኛውን ክፈለው ብዬ አልኩኝ። ቦር 100 100 ብር።
ባለቤቱስ ምን ሆነ?
የማየኔ እሱ ሹፌር ነበር። Already ሹፌር ነው፣ መኪና አመላላሽ ነው። እኔ ደብረ ዘይት ቤተሰቦቹ ጋር ነበር የምኖረው አብሬ። ቤት አለ። Accident ነው የሱ።
በመኪና አደጋ ነው ያረፈው።
በመኪና አዎ። ከዛ እናቴ ብቸኛ ስለሆነች ይህም ቤት የተሰራው በስንት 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 ስቃይ ነው። እናቴም 7 8 ባል አግብታ አዎ፣ ልጅ አልባ ስለሆነች ለልጅ ብላ ነው።
7 8?
መጨረሻ የስምንተኛው ድንበርተኛ የነበረ የቤት ድንበርተኛ ግፍ መስራት ጥሩ አይደለም፣ በኃጢአት ነው። ከዛ በኋላ ነው ያስቆረብኳት።
እንዴት ማለት?
ባልየው አሁን ሲሞት ማለት ይሄ ድንበርተኛዬ አግብቷት ትወልዳለች የሚል ነው። ትወልዳለች በሚል ነው እነዛን ያገባችው። ግን ልጅ የለም እሷ ጋር። መጨረሻ ይሄኛው ሚስቱን ፈቶ እሷን አገባ። ከዛ እሷን ሲያገባ ቤቱን አከራዩት። እኔ ሚዜ ሆኜ ሄጄ።
የእርሶን?
አዎ፣ ይሄን total የሸጥኩት።
እሺ።
ይከራያል የሚል ቤት እንዴ ምን ሆነ ነው አባዬ ይከራያል የሚል ቤት? ይሄ ቤት የተከራየው በምን case ነው? ከዛ ወደ አክስቴ ጋር መጣ። አክስቴ ነፍሷን ይማር ሞታለች። ጥሩ ሰው ነበረች። አክስቴ ምን እየተሰራ ነው ቤታችን? እኔ ሚዜ ሆኜ መሄዴ ጭራሽን ያገባው መሰላቸው? ምን ሆነው ነው ብዬ ስጠይቅ ልጄ ተይ ነይ ግቢ ብዬ ብላ አክስቴ ቤቱ አስገባችን። ቤቱ ተከራይቷል። Already ምን ማድረግ አለብኝ? እሷ ቤት ገባች። ክስ መሰረትኩ። ለ5 ዓመት የቤት ባለቤትነት ደብተር ለመቀበል 5 ዓመት አሟገተኝ።
የእርሶን ቤት?
Yes፣ አሁን ሽጬ የመጣሁትን ቤት።
እስከዛ ግን የቤት ኪራዩ ለማን ነበር የሚሄደው?
መንግስት አከራይቶታል፣ ትርፍ ቤት ነው ተብሎ ሀና ለ በማ ጊዜ በመንግስቱ ጊዜ ጎናችን ስለሆነ የሰውየው ቤት ትርፍ ቤት ነው ተብሎ ቤቱ ተከራየ። እሷ እሱ ቤት 7 ዓመት ታሸች። ከብቶች አሉት። እበት ጠራጊ፣ ላም አልቢ ሆነች።
ሆነች።
ምንም ማድረግ አልቻልኩም። ልረዳ አልቻልኩም። የት ሆኜ ነው ይሄን ክስ መመስረት ያለብኝ? አክስቴ ቤት ሆኜ ነው። 5 ዓመት እስከ ህግ ፍትህ ድረስ የቤት ባለቤትነት ደብተር ለመቀበል 5 ዓመት ተሟገትኩ። እጇ አትመጣም በእግሯ ነው የምትመጣው እየተባልኩ ለትራንስፖርት እስከማጣ ድረስ ፍሎሃ ካሳንችስ ነበረ በዛን ሰዓት የመጨረሻ ህግና ፍትህ የጨረስኩት ደብተር የተሰጠኝ። ምንድን ነው የተባለው? ፖሊሶች መጥተው ሲወስዱት ሚስቴን ስለምወዳት እናትየውን ስለምወድ ነው እንጂ ቤቱን ከልጇ ጋር ነው የሰራችው ከኔ ጋር አልሰራችም ሲል ምስክርነት ሰጠ። ለእሷ ብለህ ነው ልጅቷንም ሜዳ ላይ ተውከው፣ እናትየዋን ፈልገህ ነው። በዚህ side አሁን ይሄ አንድ አይኗ አይም በቦክስ
መቷት።
መቷት። እሱም ሞተ። እንዳልሆነ ሆኖ ግፍ መስራት ጥሩ አይደለም የሚለው ውስጥ ገብቼ ነው እኔ በልጆቼ ውስጥ እንትን ያልኩት። እንዳልሆነ ሆኖ የፈታት ሚስት ሞተች። ሶስት ልጆች ነበሩ። ሶስቱም ልጆች ሞቱ። እሱ ከቤቱ ሲወጣ የሚታወቅ ሰው ነው ወይ ወይ ጉድ ይሄ ሰውዬ እንዲሆነ የዚቼ ልጅ እምባ ነው እየተባለ የኔን ማለት ነው። ወይኔ ይሄ ሰውዬ እንዲሆነ አይናቸውን እየጨፈኑ ሲሄዱ መጨረሻ ላይ በሰንሰለት ታስሮ ቤት ተቀመጠ። በኋላ ሞት፣ ህልፈት።
አብዶ ማለት ነው።
አዎ፣ ከጥቅም ውጭ ሆኖ በመዋጮ ተቀበረ። እድርም አልገባም አልፈልግም፣ ሰው ምን ማን ነው ሰው ብሎ ንቀቱ። ህይወት እንደዚህ ናት። መጨረሻ ህይወቴ እንግዲህ ይሄንን ቤት ገዝቼ እፎይ እላለሁ፣ እናቴንም አሳርፋለሁ። ካልሆነ አከራየውና እናቴ ላይ መውጣት ስለማችል እምድር ከእሷ ጋራ ቆሎዬን እየበላሁኝ ምን ሱስ አለብሽ ብለህ ብትለኝ ከይቅርታ ጋር የቡና ሱሰኛ ነኝ። እጅግ በጣም ባልበላ ምግብ ግድ የለኝም። ባሰጠኝ ብሰጠኝ የምን ስጋ የምን ምን ቡና የእውነቴን ነው። ቡና ሱሰኛ ነኝ።
በቀን ስንት ይጠጣሉ?
በፊት ቤቴ እያለሁ ምግብ ቤት እያለኝ ሶስቴ በቀን ማፈላው እደጃ አፈላለሁ። ሸራ ውስጥ ወጥሬ ስለሆነ ምሰራው ጉዝጓዝ ጉዝጉዘን የእልፌ ቤት ቡና ሸታል እያሉ ማንም ገብቶ ይጠጣል። ጠጡ፣ እንደኔው ሱሰኛ ትሆናላችሁ እያልኩኝ።
አሁንስ ስንት ይጠጣሉ?
አሁን ቡና ከተውኩ እንግዲህ መግዣ ስለጠፋ ትቻለሁ።
ውድ ደግሞ ሆነ ቡና እኮ።
Yes.
ተወደደ አይደል? ምንም ሳይጠጡ ይውላሉ ቡና?
ሰው ምልህ ለራሱ ሲገዛ ይቆነጥርልኛል፣ የቡና ሱሰኛ ስለሆንኩኝ። አሁን ያችን የሚቆነጥሯትን 2 ቀን አንድ ሲኒ በቀን ሁለት ሲኒ በቃ ጠዋት ከጠጣው የለው።
አግኝቶ ማጣት ምን ይመስላል?
ከባድ ነው። አጥቶ ማግኘት ይሻላል። አግኝቶ ማጣት ከባድ ነው። እኔ ቤቴ ሆኜ እየነገርኳችሁ ነው። ሁላችሁም እየሰማችሁኝ ነው። እቤቴ ሆኜ ዓርብ ሮብ ካልሆነ ሽሮ አንበላ።
ስጋ ነበር ሁሌ።
Yes፣ ስጋ ነው ምሰራውም ስጋ ነው። አልጫ፣ ቀይ ወጥ፣ በዛ ላይ ሞኮሮኒ ፓስታ ቀቅላለሁ። በቀን 150 200 እንጀራ እሸጣለሁ። Imagine ያንን የማደርግ ሴትዮ አሁን እዚህ ጋር እንዲህ ስብርብር ብለህ ቁጭ ስትል እግዚአብሔር ያሳይህ እንግዲህ እኔ ቦታ ብትሆን።
አሁን 150 እንጀራ የሚሸጡ ሰው አሁን ይራባሉ? ርቦት ያውቃል?
እኔ አንድ እንጀራ በቀን ለሁለት ከእናቴ ጋር የምንበላው፣ በተለይ አሁን ጾም ከገባ ወዲህ።
የሚበሉት? ጾሙማ ጥሩ ነው። እንዲያው ተርበን ተርበን።
ያ ለሚያውቀው ነው። እኛ ግን ስለምናውቀው እንትኑን አይለኝም። ስለማውቀው ጾሙንም ኩዳዴንም እየጾምኩ ስለሆነ።
እናቶት ምንድን ነው የምትም?
እያለቀሰች እያዘነች አንቺ ነሽ yes አለችኝ። በገዛ እጅሽ ነው ለአንድ ልጄ ለአንድ ልጄ ለቀሪ ልጄ እያልሽ እኔም ሜዳ ላይ አንቺም ሜዳ ላይ ይበልሽ። ወደዚህ ስመጣ ጠዋት ራሱ በእንግዲህ ተነሺ፣ ይኸው ቲቪ ከፍቼልሻለሁ፣ የምትወጂው ቃና ነው እሱ እኔ መጣሁ።
ቃና ነው የምትወደው?
ቃና ትወዳለች። She's kid now፣ ህፃን ናት እኮ በአሁን ሰዓት። Like that እንዴ፣ 96 ቀላል እኮ አይደለም።
ወደ ልጅነት ይመለሳሉ ይባላል። ማለት እንደ ህፃን ነው ያደረጋቸው።
እንደ ህፃን ነው አሁን በሷ ሴራሚክ ነው መሬቱ። ሴራሚክ መቆሚያ ያዢ አልይዝም። Okay ታዲያ ምን እንሆን? ሽንት ቤት ስትሄድ ሽንት ቤቱ አይመችም፣ እንትን የለውም፣ silk የለውም። ዝም ብለሽ በቃ ፖፖ ላይ ቁጭ በይ እባክሽን የኔ እናት፣ እኔ አልችልም ማንሳት። ወይም ሱቅ ወይ ገብርኤል ሄጄ እስከምመጣ እንዳትሄጂ፣ ካልጋሽ እንዳትነሺ፣ ለምን ትወድቃለች። ሁሉ ሴራሚክ ነው ቤቱ። ስለዚህ ጠብ ስትል ውሃ ስርስሯ እየሄድኩ የወለወልኩ ሶፋ ላይ አልጋ ላይ ናት፣ ካልጋ ላይ ሶፋ ላይ ናት።
Life ዋ ማለት ይሄ ነው በቃ።
በቃ ከሰጧት ትበላለች። ስጭኝ ርቦኛል ነው።
ለምን?
የለም አትልም፣ ቢርባትም አትለኝ።
የኔ እናት።
አዎ፣ አሁን ደግሞ በይበልጥ ገደል የሰደደን ኢዮብ ነው። በእሱ የተነሳ ነው እንግዲህ አሁን እናንተንም ላገኝ የቻልኩት። እድሜ ለሱ ከሰው ጋር አገናኘኝ ኢዮብ፣ እግዚአብሔር ይስጠው፣ ክፉ አይንካው። የእኔ ዛሬ መራብ አይደለም፣ ነገ ሰው ሆናለሁ።
ያምናሉ?
Yes፣ በደንብ አልወድቅም።
የአዲስ አበባ ልጅ ኖት?
ያደግኩት አዲስ አበባ ነው። የተወለድኩት አዋሽ ነው።
እንግሊዝኛም ይችላሉ?
ትንሽ ትንሽ፣ ምክንያቱም ከውጭ ዜጎች ጋር ብዙ ስለሰራሁኝ እንትኔ አብረን ስለምንውል የምንነጋገረውን በእንግሊዝኛ ስለሆነ።
ምንድን ነው አሁን ከእነሱ ጋር የሚሰሩት ምግብ ምን ነበረ?
ሼፍ ነኝ በጠቅላላ።
ምን አይነት ምግብ ነበር የሚሰሩት?
በርገር ሰራለሁ፣ ሳንዱች እሰራለሁ፣ tomato sandwich እሰራለሁ፣ ፓስታ በየአይነቱ፣ ፓስታ ራሱ ፈይተክ በርገር መስራት ትችላለህ። መኮሮኒ ዳቦ መጋገር ትችላለህ።
በመኮረኒ?
አዎ።
እሱን ቆንጆ አድርጎ በልተዋል ያኔ?
ማ እኔ? እኔ አልበላም ስለሚሸተኝ።
ለምን?
እንቁላል በዱቄት ዛሬ የምንፈልገው ይሄንን ነው ይሉሃል። በሚፈልጉት style roast እሰራለሁ። Roast ዶሮ፣ ስጋም meatball እሰራለሁ። ይበላል።
Meatball wow! ይወዱታል እና እነሱ?
ኧረ What to eat today ይላሉ እነሱ። እናቴ ገቡና I don't know እላቸዋለሁ።
ከዛስ? You tell me, I don't know.
I don't know. Please እልፍነሽ, I'm hungry, so why should I care me? የራሳቸው ጉዳይ። Please እልፍነሽ። I am hungry, please, I need. Oh, sorry, maybe you find it and there where በቃ ሰፊ የት ነው ያለው ምግብ? እኔ እኮ ሰርቼ ጨርሻለሁ።
አይደውሉም? አሁን እነሱን access ማድረግ አይቻልም እንደው እንዲረዱት?
እንዴት ብለክ፣ ምክንያቱም እንዴት ብለክ የትም በወቅቱ ይሄ ይመጣል ብለህ አታስብም። እቤት ድረስ መጥተው በሾፌር አንቺ ብታስተረጉሚ እናትሽ እሺ ስለማትለን ሾፌሩ ያስተርጉምና ይዘንሽ እንሂድ ብለው ነው እቤት ድረስ ቢመጡ በዚህ አይደለም በዚህ ረዱኝ አለች።
እናቴ okay አትሄጂ አለች።
አትሄድም።
ይወዱሻል።
መውደዱ አይደለም፣ መሀን ስለሆነች ያለኋት እኔ ብቻ ስለሆነ all family he don't know that በቃ አይፈልጉም። ገባክ? እኔን ስለማይፈልጉኝ እሷም እንደዛ ነው። አሁን እኔን አይፈልጉም።
የእርሱ family እርሱን አይፈልጉም?
ለምን?
ለምን?
ልጇን አስበልጣለች።
ወንድ ልጇን አስበልጣ ለወንድ ልጇ ዋጋ ከፍላለች። በቃ እልፍነሽን አንፈልግም፣ የምንፈልገው እሷን ነው፣ እንውሰዳት። እኔ እቃ አይደለሁም። አዎ፣ ከእናንተ ጋር የትም የምገባ የምወጣ እቃ አይደለሁም። እድር አለኝ። ስሞት ትደውልላችሁ፣ እድር ይቅበረኝ።
እድር ግን ጥቅም አለው?
ስትሞት።
በህይወት እያለንስ?
ትስቃለህ።
በህይወት እያለንስ አይረዱንም እንዴ? ስንሞት ነው።
አዳምጠኝ አንድ ነገር።
እሺ።
የእሷን እድር የሚከፍል አማች ነው። የኔን እድር የምከፍለው እኔ ነኝ። በወር 100 ብር ነው ክፍያው። እኔ አሁን ወድቄያለሁ። ልነሳበት። እኔ ስሞት ስንት ነው የምትሰጡኝ ስል 40,000 ብር አሉኝ። እመቤቴን 40,000 ብር? አዎ። So አልኩኝ፣ ግማሹን ለእኔ ስጡኝ።
አይ mother።
ትስቃለህ።
ከሞትኩ በኋላ ምን ያደርጋል? ልክ እኮ ነው።
ሰው እንዴ ሀባብ እንከፋፈል። ሳቁ በደንብ ሳቁ።
ወይኔ።
እኔ ልክ ነኝ እኮ።
እመቤቴ።
ድንግልን ግማሹን 40,000 ብር ነው አይደለም? So ታዲያ እኔ የቤት ኪራይ 20,000 ብሩን ለእኔ ስጡኝ። 20,000 ብሩን እኔ ስሞት manage አውጡት። ሳጥንም ይግዛ፣ ጉድጓድም ይከፈላል፣ ቆፋሪም ይከፈላል። ምግብ ቤታቸው ገብተው ይብሉ ብዬ በል ህጉ አይፈቅድም አሉ። ህግ የትኛው? እግዚአብሔር እኮ አይደለም ህጉን ያወጣው፣ ሰው ነው።
ምን አለ እንደው እንዲህ በተቸገሩ ሰዓት ላይ የሚረዳ እድር ቢኖር ኖሮ።
በፍጹም በፍጹም። እዛ እናቴ አልሄድም ከሱ አለች። አንድ ሳምንት ሆኖታል መጥተው ከጠየቁ። አልሄድም፣ የምትረዱን ከሆነ እሷም ልጄ ናት፣ የእናንተው ስጋ ናት። የምትረዱኝ ከሆነ አንድና አንድ እዚህና እዚህ፣ አለበለዛ thank you ብላ ነው ያስወጣቻቸው።
የእርሶ ልጆች ናቸው or እሷን መርዳት ይፈልጉት እነማን ናቸው?
እሷን መርዳት የምትፈልገው ሴቷ ናት። ውሰዷት፣ እኔ እዛ ሆና ልርዳት ልጡራት።
እርሶ መርዳት አይፈልጉም?
አይ፣ እኔም ማየትም አይፈልጉ። All family don't like me.
What happened to you? Only Jesus loves me.
Yes.
አሁን ለምንድን ነው ሴቷ ልጅሽ የማትፈልግሽ? አንቺ?
ልነግርህ ነው።
ልጅሽ ናት። ምክንያቱም ትወጃታለሽ።
የመጀመሪያ ልጄ ያው እጅግ በጣም። በወዳትማ ነው የዳርኩት እኮ።
ኧረ
እንዴ ምነካ፣ የመጀመሪያ ልጄን አስተምሬ ስራ ገብታ ከኛ ጋር ሳይሆን ፒያሳ ትኖር ነበረ ተከራይታ። አሁን እዛ ስትኖር መጨረሻ ላይ ይሄን መከረኛ process ምናምን ይጀምሩና ውጭ ትሄዳለች፣ አረብ ሀገር ውጭ ሄደች፣ ዱባይ ገባች፣ ከዛም ወጣች፣ ሌላ ጋም ሄደ፣ ሌላ ጋም ሄደች። የመጨረሻዋ ነው የጋብቻዋ እንትን Egypt ላይ የጸናችው። አሁን ከዛ ስትመጣ አሁን ማግባት አለብኝ አለች። ሳትሄድ ቆርባለች። ገብርኤል ነው የቆረበችው። የገብርኤል ልጅ ናት። ልጆቼ already ቤተ ክርስቲያን ነው እንጂ የሰው እንትን የላቸውም። መጨረሻ እና ምን ይሻላል ስላት መሄድ አለብኝ አለች። ይሻላል? አዎ፣ okay፣ ለመሻሻል አዎ ልክ ነሽ። ከዛ እኔም ወደ ፈረንጅ ቤቴ፣ እሷ ከዱባይ ነው ከኳታር ስትመጣ ማግባት አለብኝ አለች። እሺ አሁን ፈረንጅ ቤት ስራሽን አቁሚ ዳሪኝ አለች። መልካም። ያኔ እሱ ፀጉር ቤት እቃ አለው፣ ሙሉ እቃ፣ እቺን ነው የምታክበው ብለው ክፍሉ No, የኢዮብ ሙሉ እቃ ፀጉር ቤት፣ የወንድ ፀጉር ቤት በወረፋ ነበር።
ባሏ?
Total ኃይለኛ ፀጉር ሰራተኛ ነበር።
እሱም ይቆርጣል?
አዎ። በጣም ካሜራማን ነው፣ ፀጉር ቆራጭም ነው። በየሰርግ ቤት በየልደት editing አድራጊ ነው። በቃ የማይገባበት የለም ሙያው ስላለው። ዳርኛልሽ? አዎ፣ ግን የፈረንጅ ቤት ደሞዜን ትከፊኛለሽ? እንዲህ የምትቀላለደው እንደ እህትና እንደ ታላቅና ታናሽ እንጂ እንደ እናትና ልጅ አይደለም። በቃ ግድ የለሽም ከፍላለሁ
አለች።
አዎ፣ ሽማግሌ ተላከ። በስነ ስርዓቱ ዳርኩ። ከዛ ከ Egypt ፓስፖርት ስላላት ወደዛ ለአንድ 15 ቀን ጫጉላ ሽርሽር ራሱ አልጨረሰችም፣ ሄደች። ወዲያው ባሏን ወሰደች። ባሏን ወሰደች። እናቴ እዚህ ቁጭ ብሎ አንቺን ከሚያስቸግር ይሄድና ሰርቶ ራሱን ይለውጥ፣ ፀጉር ቤቱ ይቅርበት አለች።
ራሷ?
ወንድሟ አልሻይንዬ።
ጥሩ እየሰራ ነበር እሱ።
በጣም በጣም ይሰራ ነበር። አልሽ አልኳት። አዎ እሺ።
ትዳሩን በዛ ሰዓት ጥሩ ነበረ።
የማ የእሱ? የእሱማ እሷ ከሄደች በኋላ ነው ያገባው። እሷ ከሄደች በኋላ እህቴን አግብታለች፣ እኔም መሄድ አለብኝ፣ ዳሪኝ አለ። እሺ አንተ አዎ።
በሰርግ? በሰርግ?
በሰርግ ነው የዳርኩት።
አሪፍ ነበር።
በመድኃኒዓለም ነካክ አለ እንትናቸው የተቀረጹት እቤት
ቪዲዮም አለ?
ይሄ ፎቶግራፋቸው በጣም ብዛት አለ።
አልበሙ?
አልበሙ አለ እኔ ጋ፣ ማስታወሻ ነው። የእሷም አለ የእሱም አለ። በደንብ እኔ ዳርኩት፣ ያውም total ሰው ጉድ እስከሚል።
ብዙ ሰው ነበረ።
እመቤቴን እሷ ሆቴል ነው ሽማግሌ ከቤት ተቀበል ሆቴል ነው የተዳረችው። በዛ መጨረሻ ላይ አሁን እሷ ከሄደች በኋላ እሱን ወሰደች። 9 ዓመት እዛ ሲሰራ ለምን መጣ? ሲጀመር ከሚስቱ ጋር ሰጣ ገባ ውስጥ ገባ። ለምን ምን ያገናኛቸዋል? መስያ ልጅ ወልዷል። እኔ ከዚህ በሰርግ ድሬ ልክ ያለው ሰጣ ገባ ውስጥ የሚያስገባ ምን ነገር አለ? መጀመሪያውኑ ሳይጠናኑ ነው የተጋቡት። ተጠናንቶ ጋብቻ መልካም ነው፣ ስር የሰደደ ነው። አለበለዛ ግን የውሃ ላይ ኩበት ነው አይደል እንዴ? አዎ። ከዛ አሁን እሱ እዚህ ሲመጣ ትደውልና እናቴ ነግሬሻለሁ፣ ከዚህ በቪዲዮ እየተቀረጸ እየተላከለት ነው። ይሄን ቤት ግዛ፣ ይሄ ቤት አይሆንም፣ ይሄን ቤት ትገዛለህ፣ ይሄንን ትሸጣለህ እና እየተባለ ነው። ብዙ ልጆች እየላኩለት ነው። ይሄ ቤት እንዳይሸጥ ለአንቺም ለእናቴም መጦሪያ ነው።
ልክ ነበረች ግን አይደል?
እሷ ልክ ናት። እኔም ደግሞ መስዋዕት የከፈልኩት ለአንድ ልጅ ልክ ነኝ ብዬ ነው።
ልጆት ከሚሞት ቤት
ልጄ ከሚሞት 2 ቀን ከገመድ በዛ ላይ
የት ገመድ ሄዶ ማን አተረፈው?
ሽንት ቤት ገብቶ።
የእርሶ ቤት?
አዎ፣ ቶታል።
እሺ።
ቶታል ሽንት ቤት ገብቶ ሲንጠራራ በላተኞች አሉ ደጅ የሚበሉ ብያለሁ። ደጅ ነው የሚበሉትና ድምፅ ሲሰሙ እልፌ ምንድን ነው ሲሉኝ ኧረ አላቅም፣ ዞር ስል አጅሬ ነው። ኧረ በእናታችሁ ኑ ጉዴን እዩ። ወይኔ ዮባ፣ ወይኔ ዮባ፣ ምን ሆነሃል? ምን ሆነሃል? በል ተረጋጋ፣ ራስህን ወቅ። እቤት አስገብተው ቁጭ አድርገውት መክረውት በር ተዘግቶ ከዛ በኋላ ነው በሽማግሌ እንግዲህ ቤት ይሸጥ ሲባል faint ነቅሎ ሜዳ ላይ ተዘረረ። አላቅም ውስጡ ምን ችግር እንዳለ አላቅም። ከዛ በኋላ ነው እንግዲህ ጻድቃኔ ከሄደ ከመጣ ጻድቃኔ ከሄደ በኋላ ጸበል ከገባ በኋላ Egypt ሄዶ ከመጣ ወዲህ እኮ ነው መታነቅን ያመጣው። ያ process ነው ገባ አሁን እዚህ ውስጥ የከተተው።
እውነት ነው።
እዛ ተሰርቶ የመጣው ታሪክ እሱ ላይ እዚህ ጋር ነገሰ።
ልጆት አልወለደችም Egypt ያለችዋ?
ልነግርህ ነው። አንድ ወንድ አንድ ሴት ወልዳለች። ልጆቹን በስነ ስርዓት እናወራለን በስልክ። መጨረሻ ልጅሽ መጥቷል፣ ቤቱን ሊሸጥ ነው። ያ ቤት ከተሸጠ ግን እኔንም አታገኝም ልጆቼንም አታይም ብላኛለች። አይሸጥም አልኳት። ለእናትሽም መጦሪያ ነው፣ ለእኔም ማረፊያ ነው። ባይሆን ሌላ ነገር እንጨምራለን እንጂ እንዴት በዚህ ተዘጋጋን። አሁን ለካ process ኡን ጀምሯል already እሱ። ሰዎች እያመጣ ያሳያል፣ እያመጣ ያሳያል። በላተኞች ይመስሉኛል። እኔ ቶታል ነው ምግብ ነው ምግብ ቤት ደጅ ነው ሸራን አርጌ ከዛ ዞር ዞር ብለው ልክ እንደ ነጭ ለባሽ announce ያደርጉታል ግቢ። ምንም አልገባኝም። እኔ ስራ ስራዬን ነው። Okay ፕላን ካርታ እያነሳችሁ ነው፣ መልካም፣ እስቲ ትዕግስቱ ስጠኝ። ዝም። መጨረሻ ማሚ ይሄን ቤት ልንሸጥ ነው አለኝ። እንዲህ ተሰብስበን ቁርስ ገንፎ ተዘጋጅቶ እየበላን ነው። ልጅቷም አለች። ለምን አልኩት፣ አማተብኩና ለምን እዮብ ስለው በቃ መሻሻል አትፈልጊም አንቺ ከዚህ ከጭስ መውጣት አትፈልጊም? ከዚህ ከጭስ ውጪ እንሻሻል እንደግ ሲለኝ አሁን አንተ እንዲህ ሲልክ ልጅህ ምንድን ነው የምትለው? አስበህበታል እዮብ? ግን ላስብበት ነው ያልኩት። እኔ ለካ እያመጣ የምታሳያቸውን ፕላን አንሺዎቹ ቦታው እኮ የሚነሳ መስሎኛል እንደ እቃ ልሸጠው ነበር ስለው ይስቃሉ። በላተኛ ግቢ ውስጥ ቁጭ ብለው እንደ እቃ እንዲህ የምታነሳው ነው እኮ የሚመስለኝ ሽንት ቤት ድረስ ሄደው እስከሚመለሱ እያልኩ ሰርቪስ አለው ከኋላ፣ ሳሎን አለው፣ መኝታ ቤት አለው፣ ኮሪደር አለው ወዘተ ብቻ ምንም አላልኩኝም። በዚህም በዛም አለ። ያንንም ታሪክ አለፈ። ይሄም የመንጠልጠሉ ጉዳይም አለ፣ እዚህ ጋር የመውደቅ ጉዳይ አለ። አሁን ከአይምሮዬ ጋር አለውን አልኩኝ እኔ።
ምን እንደሆነ ሳላቅ መጣው፣ ሊሆንልኝ ይችላል ብዬ መጣው እና ሆነልኝ። እውነትም እግዚአብሔርን ደስ ይላል። በጣም ነው ደስ የሚል። ከምናወራ ለእናንተ ከምንነግር መታችሁ ብታዩ ደስ ይለናል። ለምን በቃ ብናይ ጥሩ ነው። አዲስ ነኝ እኔ አዲስ ነኝ፣ ያችኛው ሳይሆን አዲስ ነኝ እና በቃ የህፃን አእምሮ ነገር በቃ ብዙ ነገር ተገለጠልኝ። አእምሮዬ ፏ ብሏል። ይናፍቀኛል፣ ሁሉም ነገር ይናፍቀኛል። እንደ ማር ነገር ነው። እሺ ያንተ ምክር ያንተ ትምህርት በጣም ደስ ይላል። መታችሁ ብትማሩ ደስ ይለኛል።
ምንም አላልኩኝም። በዚህም በዛም አለ። ያንን ታሪክ አለፈ። ይህም የመንጠልጠሉ ጉዳይም አለ፣ እዚህ ጋር የመውለድ ጉዳይ አለ። አሁን ከአይምሮዬ ጋር አለም አልኩኝ። አምላኬ ወይ ወደ ራሴ መልሰኝ፣ ክፉ ነገር ተናግሬ ይህንን ልጅ ልጇን ገደለችው እንዳልባል፣ እንዲህ ሆኖ እንዲሆነ እንዳልባል ወሰንኩኝ። ምንም ማድረግ አልቻልኩም። ከአቅሜ በላይ ሆነብኝ።
ስንት ብር ተሸጠ?
ሳቀው እኮ ነው እኔ።
ጭራሽ ስንት እንደተሸጠ አያውቁም።
የልጆችን ቀን።
ልጆት በጣም ስለምትወዶት ነው ግን በእርሶ ቂም የያዘችው።
ቂም ይዛለች። ቤቱ እንዳይሸጥ ብላ አስቀድማ እሱ ለካ ሲመጣም አውቀዋለች፣ ለመሸጥ እንደመጣም አውቃለች። እንዳይሸጥም ያለችው እሷን ውሰዱና ዘመድ ጋር አስቀምጡ፣ ዘመድ ቤት ተቀምጣ ልጡርም ያለችው ያ ሁሉ case አለ።
ሲጀመር እኮ የእሷም ንብረት እኮ ነው ይሄ ሰው ወስዶ እኮ።
አሁን የኔም ላብ አለበት ነው እሷ።
እና ታዲያ ልጅ አይደለች እንደ ይገባታል እኮ።
አዎ ይገባኛል ነው።
ሰው ሀገር ላይ ሆና።
እኔ አሁን ከእናንተ የምፈልገው ምንም ነገር የለም። አያቴን ነው የምፈልገው። አያቴ በህይወት ያቆይሽ። ምን ለምን በህይወትሽ ያቆይሽ ትይኛለሽ? አሁን እስካለሁበት ደረጃ ድረስ ባለሁበት እርጅኝ፣ ባለሽበትማ አልረዳሽም። ልጅሽና የልጅ ልጅ ነው ይሄንን ሁሉ ሜዳ
ተናዳ ነው አሁን እኮ ንዴት ውስጥ። አሁን እኔም ለምሳሌ ብሆን ቤቱ አይሸጥ ያለችው ለእርሷ አስባ ለአያቶት አስባ ነው። እርሶ ደግሞ እናት ስለሆኑ።
እኔ ቦታ ብትሆን እኮ እያልኩህ ነው እኮ አሁን።
አልወለደችም። እሷ ስታድግ maybe ልጆቿ ሲያድጉ ሲያስቸግሯት ትገባለች።
ገና ነው አሁን።
ስንት ዓመታቸው ነው?
ገና ይገባታል። ገና ናት።
ስንት ዓመታቸው ቢሆኑ ልጆቿ?
Almost ሴቷ 11።
አዎ፣ አሁን አድገው ትልቅ ሲሆኑ
ወንዱ 6 almost 7።
አዎ፣ ትልቅ ሆነው እግዚአብሔር እንደው አስቸጋሪ ልጆች አያድርግባት። አስቸጋሪ ከሆኑ እንደርሶ
እውነት ነው።
በቃ የእናት ሆድ አይችልም ይባላል። እና ልጆች
Maybe በልጆቿ ታገኘዋለች የሚል እንትን ነው ያለኝ አሁን።
እውነት ነው። አዎ፣ እሷ ቶሎ ብላ ይቅር ብላ ካልተመለሰች አዎ፣ ይገባታል።
በቃ
አዎ፣ ይቅር ካላለች አዎ።
ይገባታል።
አዎ፣ ግን ልጆች የወላጆችን ህይወት ያበላሻሉ።
ይኸው ተበላሸው እኮ። እኔ አሁን ህይወቴ ቢስተካከል፣ ጥሩ ስራ ቢኖረኝ፣ ጥሩ ሽሮ ቤት ከፍቼ ብኖር ከእናንተ ጋር አልገናኝም። ግን ሁሉ ለሰበብ ነው፣ ለምክንያት ነው። ጌታ እኔንም ከእጄ ያሳጣኝ ለሰበብ ነው። ትችላለች አትችልም ፈተና ነው።
ግን ስህተቶት ምንድን ነው የእርስዎ?
ቤቱን መሸጥ።
ልጆቹን ከልክ በላይ ነበር የሚንከባከቡት?
የኔ ውይ በጣም።
ይንከባከባሉ።
እጅግ በጣም። አይደለም የኔን የውጭ ልጆች እንደዚህ ኩስምን ብሎ ሳይ ልብሳቸውን እንትን እንዲስቤ ኑ ብሉ ርቧችሁ ነው ይመጣሉ። በር ላይ ይቆማሉ። እልፍዬ ፍርፋሪ ድስት ሙሉ ሙሉ ነው ፍርፋሪ እኔ ጋር የሚቀመጠው በላተኛ ፍርፋሪ አልሰጣችሁም ኑ ከመሶቤ ወስጄ ለቤትም ጋግራለሁ እኮ የሆቴሉ
ግን አሁን ያ ምንድን ነው? አንዳንዴ ልጆች አንዳንዴ መቀጣት መቆንጠጥ አለባቸው፣ መገረፍ አለባቸው፣ መኮርከም አለባቸው።
እኔ ቆንጥጬ አላሳደግኩም። ቆንጥጬ ያላሳደግኩት ይሄ ኳስ ተጫዋቹን ልጄን እና ሴቷንም እዮብን ነው። ያኛው ገና ነው። መታችሁ ነው እንጂ ተመታችሁ እንዳትገቡ ነው የምለው።
እ?
እመቤቴ።
ልጆቹ ተደባድበው
አዎ። ተደባድበክ ደብድበህ ግባ።
ለምን?
ግን ተደብድበህ ከገባ በዛው ቀጥል።
ማዘር ምን አይነት ምክር ነው ይሄ?
ደብድብ ካሳ ከፍላለሁ።
ለምን ከየት አመጡት ይሄን ምክር? ለምንድን ነው እንደዚያ የሚሉት?
እኔም እንትን ትምህርት ቤት ኳስ ተጫዋችም ነኝ ስፖርተኛም ነበርኩ።
እና
ጓደኞቼ በብዛት ወንዶች ናቸው። የሴት ጓደኛ የለኝም። ሴትና ሴት ከተጣላ የምጠራው እኔ ነኝ። የሰፈር ልጆች።
ለምን?
እኔ አማክሪ እንትን በይ እከሌ መታኝ እከሌ መታኝ በሉ እስቲ ተማቱ ብዬ እንደገና አደባድቤ አስታርቃለሁ።
ልጆቹ ግን መጥተው ይመጡ ነበር?
አይመቱም። እናታችን እንዲህ ብላናለች የለም።
ግን ይደባደባሉ።
ሴቷ በጣም ይፈሯቸዋል ልጆች።
እ?
ሴቷ ታክሲ ላይ ትገባለህ አይደል? ኪስህ ይገባል አይደል? አንዱ በኋላ እግሯ ነው ቷ ታስጥላለች። ዝርፊያ የሚባል ነገር እሷ የገባችበት ታክሲ የለም።
የለም። ወታደር ነገር ነች።
በቃ የእናቷ ልጅ ትባላለች። 80 ሴት ሰፈሬ እድር ሰብሳቢ ነኝ። Total 80ውም ሴቶች በስርዓት
ቀጥለጥ
አዎ፣ ሹክሹክታ ካለ አልሰማም።
ያስቆማሉ።
አዎ፣ ፊት ለፊት ተነጋገሪ።
እዛ
ጎረቤታሞች ይጣላሉ አይደል? ነይ ስብሰባ አላችሁ ዛሬ ካልኩ አንድ ሴት አትቀርም ግቢ ምግብ ቤቱ እዘጋለሁ። ይመጣሉ።
ከዛ ምንድን ነው የምታወሩት?
ምንና ምንድን ነው? በባልሽ ነው ወይስ በልጅ ነው ወይ በምንሽ ነው የተጣላችሁ? ታረቁ።
እንዲህ አርጋ ኮልፌ እንዴ no አሉባልታ አልፈልግም። Still አሁንም እኔ አሉባልታ አልወድም፣ ሀሜትም አልወድም፣ አሉባልታ አልወድም። ትታረቂያለሽ ታረቂ፣ አልታረቅሽም ያውልሽ ብርሽ ከድር ውጭ።
መውጣት ደግሞ አይፈልጉም።
መውጣት ካልፈለጉ ይታረቁ። ልጆች አላቸው፣ ባለትዳር ናቸው።
እርሶ ዳኛ ነበሩ።
80 ሴት።
ሴትን ግን manage ማድረግ ትንሽ አይከብድም? እናቶች እንዴት ነው manage የሚያደርጉት እርሶ?
በጣም ከባድ ነው። እንዴ በብልሃት፣ በዘዴ፣ በጸባይ። ወይኔ እልፍነሽ አጎደልሽብን ይላሉ አሉ። አሁን ወይኔ እልፍነሽ ለአንቺም አልተመቸሽ ለእኛም አልተመቸ። እንግዲህ እዚህ ላይ ነኝ።
አሁን ልጆት ጋር ግን አሁን ምንድን ነው የሚሏት? እያየች ቢሆን አሁን ግብፅ ሀገር ሆና እያየች ነው ቢባል ምንድን ነው የሚሉት?
እኔ ልብ ይስጥሽ ነው እናቴ የምትይበት በህልምሽም በእውንሽም ቤተ ክርስቲያንም Egypt አለ ቤተ ክርስቲያን ስትጸልይም ስትጠይቂውም እፊት ለፊትሽ ልቁም እንደመቤቴ ይቅርታ የምትይበት ቀን ቅርብ ይሁን እላለሁ።
እርሶስ ግን ይቅርታ ብለዋታል?
ጥፋተኛ ነኝ፣ already አጥፍቻለሁ። እንደ ምሁርነቴ ወይም ጥሩ ጭንቅላት እንዳለኝ አልሆንኩም። ይቅርታ በቃ። ወንዱን ደግሞ ልጄን እግዚአብሔር ይማረው።
እና ስለዚህ ይቅር በይኝ ይሏታል።
አዎ በስነ ስርዓት በጓደኞቿ በኩልም እኮ አስደውያለሁ።
እሺ።
ሁለተኛ በእናንተ በኩል በጓደኞች በኩል እንዳትደውይ ያለ እነሱ ማንም የለኝም ነው ያለች።
አያቷን ስትረዳለች ግን አሁን
ምንም የለም ሂጂ ነዋ ያለቻት። ውሰዷት፣ እቃ አይደለሁም እኔ። የተሰበረ እቃ ቆሼ ውስጥ ይጣላል። Basket አለው መጣያ። ግን እኔ የተሰበርኩ እቃ አይደለሁም። በህይወቴ እስካለው አለው። መርዳት የምትፈልጊ ከሆነ እርጅኝ እዚሁ።
እንደው የሆነው እናቱ የሞተበት ልጅ አንድ ውጭ ሀገር ያለ እናቴ ሁኑ በቃ እኔ እንደው ረዳውታለሁ፣ ገንዘብም አግዞታለሁ በስራም በኩል ቢሎት ምንድን ነው የሚሉት?
እሰዩ ነው ፈጣሪ ነው የሰጠኝ ነው ምለው።
ፈጣሪ ጋር ያሉት ግንኙነት እንዴት ነው? እንደው የእውነት ተናገር፣ ድሮና አሁን።
እኔ በፊትም ነኝ ሁሌ ሲከፋኝም ከእጄ ሳንቲም ሳጣ ከእጄ ሳንቲም አሁን ገበያው ቅዝቅዝ ይልባል። አንዳንድ ጊዜ ምስቅልቅሉ ይወጣል። ስለዚህ የስጋውንም የምኑንም የምኑንም የከሰሉንም የቡናውንም የድድድ የእንጨቱን whatever አወጣና የምትተርፈት አባቴ ወይ በረከት ስላልሰጠውኝ ይሆን በረከት የከለከልከኝ ይሄድና በጠዋት ስላሴ ስላሴ ቅርብ ነው ቶታል ስላሴ ኪዳነ ምሕረትም ቅርብ ነው። በረከቱ ስጣለሁ። በማግስቱ ያፈስልኛል።
ኧረ
በዛ እንዳምኑ አድርጎኛል አባቴ። እማምናት ደግሞ እመቤት ስለ እውነት ነው እናንተ ፊት ነው ብዬ አይደለም ከእናንተ በኋላ ብናገረው አራት ልጅ ስወልድ መርፌ አያቀኝም፣ ክኒን አያቀኝም።
ድንግል
እሷ አጸነሰችኝ፣ እሷ ገላገለች። መቀስ አያቀኝም፣ ኦፕራሲዮን የለውም፣ ምንም ውስጥ የለውም። አሁን አንተ መድኃኒት ውሰድ ልፌ ብለህ ብትለኝ ራሴን ሲያመኝ 10 ደቂቃ ከተኛው ይለቀኛል፣ ወይም ቡና ከጠጣሁ በቃ የኔ ያ እመቤቴ ናት። ልጆቼን አምጥ እሷ አመጣ የምትገላግለኝ። ምሳሌ ልንገርህ፣ ሟቹ ልጄ ፋፍቷል። Fruit ነው በብዛት የምጠቀመው። ምጥ እምቢ ይላል። አዋላጅ አሉ፣ ነፍሳቸውን ይማር፣ ሞተዋል። ቶታል አሁን አብረውኝ አበሳቸው ላይ ልጁ ከመፋፋቱ የተነሳ ምጥ ጠነከረብኝ።
ከውጭ ስትታዩ ሕይወታችሁ ደስተኛና ሰላም ያለው ይመስላል። ውስጣችሁ ግን በጭንቀት ተወጥሯል። ትዳራችሁ ላይ ያላሰባችሁት አደጋ ቆሟል። በሱስ እየተጨነቃችሁ ትገኛላችሁ። ስለ ልጆቻችሁ ከልክ በላይ ሐሳብ ይዟቸዋል። ሌሎችም ችግሮች ሰቅዘው እያሰቃዩአችሁ ይገኛሉ። መፍትሄ አለ። በአርባ ምንጩ ስልጠና ላይ ተሳተፉ። ተፈጥሮ ውስጥ ግቡ። አምላካችሁን አግኙ። ጥሩ ወዳጆች ጋር ተቆራኙ። በ0987 2920 ደውላችሁ አሁን ተመዝገቡ። ከነሐሴ 30 እስከ ጳጉሜ 4 በአርባ ምንጭ ከተማ።
ከዛ ጤና ጣቢያ ትሄድ ተባልኩ። ልክ ጥቅምት 5 እመቤቴ ያልኩኝ የሰጠሽኝ ምትነሺው አንቺ ነሽ። አንቺን ይዤ እንደ ልማዴ በምጥ ልገላገል እንጂ በመርፌ በመቀስ አልገላገል አልኳት። ውሰዱኝ እሺ አልኩኝ። ይችን ብዬ አለች የእመቤቴ መኝታ ቤቴ ብያት አልቅሼ ነግሬ ወጣሁ። ሌሊቱን አድሬበታለሁ። እምቢ አለኝ። መኪና መጣ፣ ሄድኩኝ። የውጭ ዜጋ ነው አዋላጅ የመጣው እኔ ጋር የደረሰው። ተኝ ተባልኩ፣ ተኛሁ። ከዛ ኮተቱን አግበስብሶ ሊመጣ ሲል እኔ ታዲያ እኮ ይሄ እኮ የተጀመረ ነው፣ ለምን ይዛችኋት መጣችሁ እስከሚባል ደርሷል። Already በይ አሁን አምጪ። እሺ ጉልበት ሰጠኝ ጌታ። እመቤቴ ዛሬ በዕለተ ቀንሽ ጥቅምት 5 ምንም ሳይነካኝ ግን መጨረሻ ለእኔ አይደለም ለራሷ ወሰደችብኝ።
አሁንስ ግን ከእግዚአብሔር ጋር ያሉት ግንኙነት እንዴት ነው? ከድንግል ማርያም ጋር ያሉት ግንኙነት አሁን ይህ ሁሉ ፈተና ከመጣ በኋላ በደህና ጊዜ
በስነ ስርዓቱ፣ በስነ ስርዓቱ።
አልተጣላችሁም? አሁንም ከእግዚአብሔር ጋር?
በምንም ተአምር።
እሰይ።
ከተጣላሁማ ራሴን ላጣ ነው። አጠንክሪኝ፣ በአንድ እግሬ ቆሜያለሁ፣ በሁለት እግሬ አቁሚኝ፣ እንደለመድሽው ከኔ ውስጥ ሁኚ አለ። እንትኔ ውስጥ አሁን ስልኬ ውስጥ የመድኃኒዓለም ያለህ እሱ ሲሰሙ የሚያለቅሱ አሉ። መዝሙር እሱን ስከፍት።
ምን የሚል መዝሙር ነው?
እናቴ ደግፊኝ ያላንቺ የለኝም እመቤቴ ማርያምን። እኔ ልዩ ፍቅር አለኝ። ጠዋት በረከተ ገብርኤል ካልሄድኩ እቤት ምንም ነገር አላደርግም።
ሰው በፈተና የሚጸና ሰው የተባረከ ነው ይባላል።
መድኃኒዓለም ያውቃል።
አዎ፣ ችግር ሲመጣ ሁሉም ሰው ነገር ሰላም ሲሆን፣ ልጆቻችን ጋር ጤና ስንሆን፣ ምግቡ ቤቱ ጥሩ ሲሆን ማንም ያመሰግናል፣
ደስ ይለዋል። የሚያጣ አይመስለውም።
አዎ። ግን ጥበበኛ ሰው ምን አይነት ሰው መሰሎት? ባጣ ጊዜ
የሚጠይቅ ነው።
በጣም ጥሩ፣ ምስጋናውን የማያቆም። ይሄ እንዴት በኢየሱስ ክርስቶስ ታሪክ፣ በድንግል ማርያም ታሪክ፣ ድንግል ማርያም ከእርሱ የበለጠ የተሰቃየች ናት።
እውነት ነው።
ጌታን ሰዎችን ለማዳን ከኃጢአት ከመከራ፣ አሁን ልጆ ካለበት ስቃይ ህመም ለማዳን ነበር ጌታ ኢየሱስ ክርስቶስ የተወለደው። ግን እርሶ ጤና ጣቢያ ሄደው ሰው እንኳ ነበረ ሲያመጡ፣ ግን እሷ ብቻዋን ሆና በረት ውስጥ
አዎ፣ ስለ እውነት ምስክርነት እሰጣለሁ እኔ ስለ እሷ።
ስለ ድንግል ማርያም።
አዎ፣ ለእኔ ያደረገችልኝ ውለታ በስመ አብ። አሁን ውሃ ጠጥቼ ራሱ እመቤቴ ተመስገን እላለሁ።
ምግብ ሳይኖር?
ምግብ ሳይኖር ውሃ ጠጣለሁ። ውሃ በጣም ነው የምጠጣው።
ረሃቡን በዛው ይሸውዳሉ።
በቃ ካለም ጎርሼ ተመስገን እላለሁ። እናቴ ብቻ ይራባት፣ እኔ ግድ የለኝም።
አሁን ልቦትን ይክፈቱ። ሰዎች እያዩን ነው። ብዙ ልጆች እንግዲህ እናቶች ራሱ አሁን በእርሶ እድሜ ያሉ እናቶች ራሱ በእርግጠኝነት ያሉ ነገ ማናችን የት እንደምንወድቅ አይታወቅም።
ማን አሁን ስወጣ ራሱ ምን እንደሚገጥመኝ አላውቅም።
ስለዚህ ይሄን የምታዩ ሰዎች ካላችሁ፣ ቤት ያላችሁ፣ ልጆቻችሁ ጋር ሰላም የሆናችሁ፣ ገንዘብ ያላችሁ ሰዎች ካላችሁ የጽድቅ ስራን እዚህ ጋር በምናስቀምጠው ስልክ በመደወል ማዘርን እርዷት። ዋናው ነገር በጸሎታችሁ አስቡ።
አስቡኝ።
ከልጆቻቸው ጋር እንዲታረቁ ስጋ ወደ ምንም ለመቀበል እያሰቡ ነው፣ መቁረብም እያሰቡ ነው። እንዲቆርቡ እርዷቸው እና ጸሎት ያስፈልጋል። መጀመሪያ በጣም በጸሎት በጣም እርዷቸው፣ አግዟቸው። ከዛ አልፋችሁ ደግሞ ደውላችሁ ማበረታታትን የመሰለ ነገር የለም።
እውነት ነው።
አይታወቅም። እኔ አሁን እዚህ ጋር ዛሬ ጠያቂ ሆኜ ወጣት ሆኜ ተቀርጫለሁ። ነገ ደግሞ እዛ ጋር ቁጭ ብዬ ሊመጣ ይችላል። ማን ያውቃል? የእግዚአብሔር ቸርነቱ ነው እዚህ ጋር የሚያቆመኝ።
የላይኛው ንጉስ ብቻ ነው የሚያውቀው።
የሚያውቀው። አዎ። ግን እሱ ደግሞ ምን ይፈልጋል?
ጥንካሬን፣ እምነትህን፣ ውስጥህን።
አይደል?
አዎ። በዚህ በኩል ጥቁር ደም ይዘህ በዚህ በኩል ብትለምነው አይሰማህም።
ውስጥ ንጹህ መሆን አለበት።
ውስጡ ንጹህ ይሁን። ታጠብ መጀመሪያ አጽዳው።
እርሷን አጽድተዋል ውስጡን?
በስነ ስርዓት ከሞላ ጎደል። No፣ ሙሉ ለሙሉ ውስጥ ከሞላ ጎደል ሰው ነኝ እኮ፣ ስጋ ለባሽ ነኝ። So ከሞላ ጎደል።
ሲያወሩ በጣም ነው የሚጥመው። እንዴት ግን እንደዚህ ጥሩ ተናጋሪ ሊሆኑ ቻሉ? ማለት ነው ከእናቶት ከአባቶት የወሰዱት ነው የእግዚአብሔር ጸጋ ነው።
ምንም የወረስኩት ነገር የለም።
እ?
መጽሐፍ
ምንም የወረስኩት ነገር
አባትሽም እናትሽም እሷ ናት። እልፍነሽ በቀለ እንዳትባል እልፍነሽ በልዩ ትባል ብሎ አባቴ በአንድ ዓመቴ ለእሷ የሰጠኝ። እኔ ከአባትም አልወረስኩ ከእናትም አልወረስኩ። እኔና እኔ ብቻ።
ፈረንጆቹ ናቸው እንደ ወይ እንዲህ ሲያወሩ?
ምንም የለሁበትም።
ፈረንጆቹ ራሱ
አሁን ራሱ መጽሐፍ አነባለሁ።
Really? ምን አይነት መጽሐፍ ነው እያነበቡ ያሉት አሁን?
ያለ የተገኘውን አነባለሁ።
ምን የሚል መጽሐፍ ነው አሁን ሰሞኑን እያነበቡ ያሉት?
ኧረ በመድኃኒዓለም ምኑን ታሪክ ልንገርህ? ብዙ መጽሐፎች አሉኝ። ይሄ ነው ይሄ ነው ይሄ ነው ብዬ እንግዲህ ዘርዝሬ ይዤ አልመጣሁም እንጂ ብዙ መጽሐፍ አለ፣ አነባለሁ። ሰዎች ይሰጡኛል። ግን ከዛ ውስጥ ቁም ነገር ታወጣለህ።
መጽሐፍ ማንበብ ይጠቅሞ ጠቅሞታል?
ለ mind ህ ነፃ ያደርግሃል።
በችግሩ ሰዓት ከችግር ወጣ ብሎ መጽሐፍ እዛ ውስጥ ይደበቃሉ።
አዎ። ይደበቃለሁ። ከእግዚአብሔር ደጅ ስም ከጸሎት መልስ ወደሱ አዲስ ኪዳን አነባለሁ። በተለይ ለወገብ ህመምተኞች ሴቶች ወገባቸውን እንዲህ ለሚያማቸው፣ ቀጥ ማለት ጎንበስ ማለት ለማይችሉ የወገብ ህመምተኛ መጽሐፍ አለኝ። አሁን ለብዙ share አድርጌያለሁ። አንብባችሁ መልሱ።
ይመልሳሉ ግን?
አዎ፣ ወዳ ነው።
ካልሆነ በቦክስ ይላሉ። ቴሌቪዥን አይወዱም?
ቴሌቪዥን የምወደው በምንድን ነው በለኝ። ቴሌቪዥን የማየው sometimes አለ አይደለ፣ አንዳንድ ጊዜ እንቅልፍ እምቢ ይልሃል፣ irritate ትሆናለህ፣ ውስጥ ይረበሻል። So what can I do? ይሄንን ቆርቆሮ ቁጭ ብዬ ለምን አለ
ይደበሩበታል።
5 ሰዓት 6 ሰዓት ከዛ በኋላ ተኛለሁ።
ጓደኛ አሉት?
I don't have nothing, nothing፣ ምንም ምንም የለኝም።
No friends?
No.
What happened?
My have problem.
You have a problem?
Yes.
What is your problem?
The same like my children.
Oh, they come and they go. Yeah.
የእነሱ ጉዳይ እኔ ጋር ይመጣል። በምን የእግዚአብሔር ሰላምታ ግን እንዴት ናችሁ? ደህና ነህ? ከሁሉ ጋር sociable ነኝ። አግኝተህ አትኩራ።
አይደለ? ለምን?
ይነጥቃል፣
አይደል?
ይወስድብሃል።
እርስዎ ኮርተዋል እንዴ?
እኔ አልኮራሁም። ለሰው ነው የኖርኩት እኔ።
በእውነት?
አዎ፣ ሳበላ ሳጠጣ total ድፍን ይጠየቅ።
አሁን እኛ ወጣቶች ለምሳሌ እናገኝ እንኮራለን። በቃ ስናገኝ ከኔ ውጭ ሰው የለም።
አታደርገውም። አታደርግ፣ ከኔ ውጭ ሰው የለም። በቡቱቱም የሚኮራ አለ።
እሱን እኮ ነው። አዎ እኮ።
እኔ እንደዛ አይደለሁም። ለምን ራቁትህን ተፈጥረሃል፣ ልብስ መልበስ ግድ ይልሃል። ይሄ brand ነው፣ ይሄ ምንትሴ ነው፣ ይሄ ቅብርጥሴ የለም። እኔ ጋር በቡትቶ አልኮራም።
ሰው በሰራው ጨርቅ በጠፍ
አልኮራም። ግን ሰው በሰውነቱ፣ ማንነት በማንነቱ አለቀ።
መከበር አለበት።
እኔ ውጭ ስወጣ እንዴት ናቸው ደህና ናቸው? ሌላው ምን አገባኝ እኔ። እኔ ሰላም ብዬ ነው የማልፈው። አከሌን አውቀዋለሁ፣ ከሌን አላውቃት። መንገድ ላይ እቃ ተሸክመው ካየሁኝ ይዤ ይኸው እኔ ቤቴ እዚህ ድረስ ነው ይቅርታ ብዬ ሰጥቼ ተመርቄ የሚተርፈው ምንድን ነው ለአንተ? ከአንጀት የሚሆን ከአንገት ምርቃት ነው።
ጥሩ ነው ምርቃት።
አዎ፣ አትራገም። እርግማን ጥሩ አይደለም። ይቆጥራል፣ ይቆጥራል።
በልጅነቱ በተለይ የተረገሙ ሰዎች እኔም አይቻለሁ። እኔ አይቻለሁ። ሰፈሬ ውስጥ መንደሬ ውስጥ የተረገሙ ሰዎች ህይወታቸው ባክኖ አይቻለሁ፣ አይቻለሁ።
ይቆጥራል።
እውነት ይሰራል።
እውነት ይሰራል።
አዎ፣ በተለይ ከልብ ከረገሙ ከውስጥ ከመረቁም ደግሞ ይሰራል።
ታገኝበታለህ። በህልምም ታየዋለህ። በህልምሽ ያሳይሽ ይባላል። በህልምም ታየዋለህ።
ልጆትን ግን እርሱ አልረገሙም።
በመድኃኒዓለም ስም ይቅር አላደርገውም።
መርቋታ። እሺ ታዲያ?
ኧረ እመቤቴ ባለችበት ደህና ትሁንልኝ፣ ክፉ አይንካት። ከእኔ ጋር ሰጣ ገባ ብላ መኪና ገፍትሯት ነበር። እመቤቴ።
እኔ ጊዜ ሳስብ በጣም የምትወዶት ይመስለኛል። ሁሌ እርስዎ የምታስብ ይመስለኛል።
እኔ ራሴ ወዳታለሁ። ባይገርም እንዲህም አለችኝ ብዬ sense አይሰጠኝም። ለምን ስሜታዊም አልሆንም። የማልሆንበት case ምንድን ነው? ከተለያዩ የውጭ ዜጎች ጋርም ስለኖርኩኝ ደንታ የለኝም። በቃ ወጣሁኝ፣ እኔ ስራዬ ነው፣ ገባው ቤቴ ነው። እንደምናችሁ ደህና ናችሁ አላችሁ የላችሁ፣ በቃ ጥቁር ለምን ለበሽ ዛሬ ያሉኝ እንደሆነ አይ ጥቁር የለበስኩት ውሽማዬ ሞቶ ነው ይላችሁ። በሳቅ ነው የሚያሳልፉት። ዛሬ እልፌ ጥቁር ለብሳለች፣ በቃ ጥቁር ለበሽ ደግሞ ዛሬ የትኛው ነው ይሉኛል።
የትኛው ሽማ ነው?
ሶስተኛው ነው።
ከምን ከምን ሀገር ዜጎች ጋር ነው የሰሩት?
ማሊ፣ ቶጎ፣ ሞዛምቢክ፣ እንግሊሽ፣ ህንዳዊ።
የሰሩት?
አምስቶች። አዎ የሰራሁት።
የትኞቹ ሀገሮች ናቸው በጣም ደስ የሚሉት?
All አንተ ጥሩ ሰው ሁን መጀመሪያ። አንተ የእጅ አመል አይኖርብህ፣ የአፍ ሌብነትም አይኖርብህ።
የአፍ ሌብነት ምንድን ነው?
የአፍ ሌብነት that means አንዱን ከአንዱ የሚያጋጭ።
ውሸት።
አንተ ጋር ጥሩ ተናጋሪ ትሆንና እዛ ደግሞ ስትሄድ እንዲህ ብሎ እኮ ጓደኛ እንዲህ ብሎ ያላለውን እዚህ ጋር ትመጣና በዚህ ገብቶ በዚህ ወጥቶ፣ እሱ ነው የአፍ ሌብነት፣ ጥሩ አይደለም። የእጅ ሌብነት ቤትን ትቆልፋለህ። ብፌን ምንህንም ቆላልፍ፣ ችግር የለውም።
ጆሮ እንዴት ይዘጋል?
ይሄ እንዴት በዛ ላይ ይሄ ምላስ እንዴት ይዘጋል? በምን ዚፕ? እንደዛ ነው። የአፍ ሌብነት ጥሩ አይደለም። እኔ ስገባ ስራዬ ነው።
ሽርጤን አሸርጣለሁ። ወደ ስራ ነኝ እኔ።
ከእነሱ ጋር መስራት ምን አስተማሩት እርሶን? ከፈረንጆቹ ጋር ከውጭ
ጥሩ ባህሪ፣ thank you። አጠፋህም አላጠፋህም አንተ እነሱ sorry በል።
Sorry.
ለምን ይሄ ድርምስምሱ አይወጣም? ደንታ አይሰጣቸውም። ይቅርታ ይቅርታ ካልጠየቅክ ግን የለህም እዛ ጋር ሰርቲፊኬትም አይጽፉልህም። እውነቴን ነው።
Thank you ስ?
እሱን ይፈልጉታል በጣም የይቅርታ ልብ። በመድኃኒዓለም sorry ይሉሃል። አጠገብ ይመጡና "Sorry, I need this" ሲርመጠመጡ በቃ እንደዚህ ነው የለመድኩት ከነሱ ጋር እኔ።
ብዙ ዓመት ሰሩ ከነሱ ጋር?
አዎ ሰርቻለሁ። እንዴ በጣም ሰርቻለሁ።
አሁን ግን ስራ መስራት ይፈልጋሉ?
እኔ በጣም የወጥ ቤት ዕቃ አለኝ።
አዎ።
በጣም መስራት ፈልጋለሁ። ድስቶች አሉኝ፣ ወላ ጭልፋ ወላ ምን whatever ብቻ አለኝ።
አለ ሁሉም።
እንጀራ መግዣ ካጣው መሸጥ እችላለሁ፣ ግን አልሸጠውም። ማስታወሻዬ ነው ለእኔ ብዬ ቁጭ አድርጌዋለሁ። አራት መዘፍዘፊያ ሙሉ አለኝ።
ምግብ ቤት መስራት አለቦት። እኚህን እናት የግድ መደገፍ አለብን። ሰዎች የግድ ነው እሺ መደገፍ ያለብን።
መስራት እፈልጋለሁ እና ከሰዎች ጋር መግባባትን እፈልጋለሁ።
እ?
ሰዎችን ማወቅ እፈልጋለሁ። ክፉም ቢሆን በጸባይ እገባለሁ። አንተ አሁን ነጠላ ለብሰህ ትሄዳለህ ቤተ ክርስቲያን፣ ሴትም ይሁን ትልልቅ አባቶችም ይሁኑ ትንሽ ጫፏ ወደ መሬት ሲሄድ የለ ቆይ አባት ይቅርታ ነጠላውን መሬት ነካው አልብሼ ነው እግዚአብሔር ይስጥሽ ልጄ ተብዬ ነው። ሰው ማንነቱ ጸባዩ ነው።
እንዴት እንደዚህ አይነት ሰው ግን ሆኑ?
ከእግዚአብሔር ነው የተሰጠኝ፣ ከሰው አልተሰጠኝም።
ስንት ዓመቶት ነው ግን አሁን?
ስንት ዓመት ይመስልሃል? እስቲ
እኔማ ሳዩት በቃ አሁን እኮ የ27 ዓመቱ ወጣት ነው የሱት energy።
አሹፍ።
አይ አይ አሹፍ፣ በዚህ energy ማን ያወራል? አስጠልቶኛል እኮ ነው የሚሉት እኮ ሰዎች። Energy እኮ ነው አሁን energy ህይወት አሁን ምንም ችግር ያለበት አይመስልም።
እሺ ስንት ይመስላል?
ውስጦ ንጹህ ስለሆነ።
ህመም የለብኝም እግዚአብሔር ይመስገን። ቡና ማጣት ህመም ነው ለእኔ።
ዱካሞ coffee እባካችሁ አንድ 10 ኪሎ ለማዘ
I need coffee because I have to I like I very like I don't need እንጀራ።
What?
I don't I want and coffee whatever water.
Okay.
That is- Yeah.
And fine. 40 ስንት ዓመት ነው? No, እንዴ ልጅ 46 ብሎኛል ለካ። ስንት ዓመታት ነው?
45 አሁን እሱ።
እንዴ እርሶስ?
64 5 6 like that.
በስተመጨረሻ እንግዲህ ለእርሶ እንደዚህ ብዬ አልመክርም። ከካሜራውን በፊት ስናወራ እግዚአብሔርን የሚፈሩ ድንግል ማርያምን እርዳታዋን፣ ምልጃዋን፣ ጣዕሟን የሚያውቁ ኖትና እንደምትረዳዎት እርግጠኛ ነኝ።
እመቤቴን
እግዚአብሔር አምላክ ልጇ ኢየሱስ ክርስቶስ እንደሚያግዞት ከሁሉ በላይ አሁን በዚህ ሰዓት እሱ የሚያስፈልጎት የአእምሮ ሰላም ነው አሎት፣ እግዚአብሔር ይመስገን። ጤና ነው አሎት፣ እግዚአብሔር ይመስገን። ደግሞ ለሰው ሰው መድኃኒት ነው ይባላል። እሱም ቢሆን መምጣቱ አይቀርም።
እመቤቴ ያለች
አዎ፣ ጸሎት ያድርጉ።
ክፉ አይንካብኝ፣ ባሉበት ደህና ይሁኑ።
ልጆችዎት?
አዎ፣ እስከ ልጅ ልጆቹ።
አውርቶ ያውቃሉ ልጆቹ?
በፊት ነበር ቶታል እያሉ ቤቱ ሳይሸጥ።
የዛሬ ስንት ዓመት?
ወይ በጣም ቆየ እንዴ።
ይናፍቋቸዋል አሁን?
ወይ በጣም።
እ?
አያታችንን እባክሽን አያታችንን አገናኝን ይሏት ነበር በፊት እና በስልክ ከሴቷ ጋር በጣም እንነጋገራለን።
የኔ እናት።
እባክሽ እንግሊዘኛ አታዋሪያቸው አማርኛ ያውሩ ትለኝ ነበረ። ልጅቷ ከኔ ጋራ በእንግሊዘኛ ነው ሴቷ።
አንቺ በእንግሊዝኛ ነው የምታዋሪው?
ወንዱን ካደገ አውርቼው አላውቅም።
ያወራሉ። አሁን ደግሞ እንግዲህ ይሄን እያየሽ ከሆነ ልጃቸው ታያለች፣
I don't know እንግዲህ ስራ ላይ ትሆንና ከስራ በኋላ
ታያለች። ችግር የለም። ይሄን የምታይ ከሆነ እባክሽን በቃ life አርጅተዋል።
እንግዲህ።
አሁን ከዚህ በኋላ ተበድለሻል። እርግጥ ነው የአንቺ ሀቅ አለ ለእሳቸው ብለሽ ነው።
አውቃለሁ መበደሏን።
ግን ያልሽው ደግሞ life ወንድምሽም ላይ መተት እየተደረገ ነበር እና በዛ ስለሆነ ነው። ሰው ይቅር በያቸው፣ ግድ የለሽም። ከዚህ በኋላ ደግሞ የተሻለ ቤት እግዚአብሔር ይሰጣቸዋል በእርግጠኝነት እና እርስዎ ግን ልዩ ኖት።
ያርገው፣ እንዳፍህ ያርገው።
ይሆናል።
እኔ መኖሪያ ነው አሁን።
ወይ ኧረ ማሚ እንዴ እግዚአብሔር እኮ ያውቆ የለ፣ እግዚአብሔርን ያውቆ የለ እንዴ እርሱ መጀመሪያም ስንመጣ እኮ ራቁት ነበር የመጣ ነው። ይሄ እምባዎት ደግሞ ተቀይሮ የእውነት ስቀን የምናመሰግንበት ቀን፣ እኔ ደግሞ የእርሱን ምርቃት የማገኝበት ቀን ይመጣል።
ያርገው።
እናንተም ብር ላኩላቸው፣ እውቀት ላኩላቸው፣ ጸሎት ላኩላቸው። ተመረቁ፣ ተመረቁ። ይሄ በልጅነታችሁ፣ በትናንትናችሁ፣ በወጣትነታችሁ የሰራችሁት ኃጢአት ካለ አዎ ይቅር ይላቸዋል።
ይቅር ይበላቸው።
ስትረዷቸው እግዚአብሔር support ያደርጋቸዋል። እርሶ ስራም መስራት አለቦት።
መስራት ነው የምፈልገው።
የተባረከ አንድ እግዚአብሔር ልጅ ስራ እንደሚያስጀምሮ ተስፋ አደርጋለሁ። ይህን የሚያዩ ባለሀብቶች ካሉ
የዛን ጊዜ መሬት ተነጥፌ ልል እመቤቴ አንቺ ነሽ ብዬ አስራቷን ለመስጣት ያብቃኝ። እኔ አስራት ማስገባት ፈልጋለሁ። እሷ ናት ያሰጠችኝ፣ እሷ ናት ከእናንተ ጋር ያገናኘች እና አባቴን ያገናኘኝ።
እውነት ነው።
ስለዚህ ግዴታ ነው። ከሁሉ በፊት ማመስገን የምፈልገው እግዚአብሔርን ብያለሁ። ቅድምም እመቤቴን ድንግልን ተናግሬያለሁ። ምንም ልናገር የማልፈልገው በሰበብ ነው ያገናኘን ከሱ ጋር።
Okay፣ እሺ።
ሰበብ ነው።
የጎረቤት ልጅ አይደለም?
አይደለም።
እሺ።
ምንድን ነው ያገናኘን? መጨረሻ ልናገር የምፈልገው ነው። እመቤቴ ትልቅ ደረጃ ታድርሰው።
አሜን።
እቤት መጣ። ቤት ከበር ዝግ ነው የሚቀመጠው፣ ኮንዶሚኒየም ነው። መጥቶ ሲያንኳኳ ማን ነው ደግሞ በጓሮ የሚያንኳኳው ዛሬ? በፊት ለፊት እኔ ያለው ማን ነው ባካችሁ ዙሩ እላለሁ። ምክንያቱም ማዘርም ትደነግጣለች። ገባክ? Tension አለባት፣ የልጆች ምን ይሰማል ምናምን ነገር። ከዛ ማን ነው ኑ በፊት ለፊት፣ ኧረ አንዴ ወጣ በሉልን ነው ያለው። እቺ ናት ቃሉ፣ ይኸው እሱም አለ። ከዚያ የጓሮ በር ከፈትኩኝና ቆጣሪ ውጭ ነው። ይሄ አሁን የገባሁበት ቤት ቆጣሪ ውጭ ነው። የውሃም ቆጣሪ የመብራትም ቆጣሪ ውጭ ነው። ልጆች ያጠፉብኛል ብዙም ጊዜ፣ ምክንያቱም ጨዋታ የሚመስላቸው እንደሆነ አላቅም። የኮንዶሚኒየም የአሜሪካን ግቢ ህዝብ ነው እዛ ያለው። እነሱ ያጠፉብኝ እየወጣው ነው ማበራው። አንዳንዴ ሳለቀው ካርድ አለቀ እንዴ እላለሁ። ምክንያቱም ወይኔ አምላኬ ሆይ እባክህን የምሞላበት ሳንቲም በእጄ የለም እባክህ እላለሁ። ከዛ ከፍቼ ስወጣ እሱ ነው። ጤና ይስጥልኝ ጤና ይስጥልኝ ተባባል። እንደዚህ ብለን ነበር እንደዚህ ምን በየቤቱ እንዲህ እየመዘገብን እንደዚህ እንደዚህ እናቀርባለን ስልኮትን ወይም ስሞት ምናምን ሲለኝ sorry, I don't have nothing ነው ያልኩት። በቃ እንዲህ ኧረ እንዲህ አይነት እናት እንዲህ ይናገራል ምናምን ሲለኝ በዚህ ተግባባን። እመቤቴ ምስክሬ እሱን ጥሎልኝ ነው ከእናንተ ጋር ልገናኝ የበቃሁት። እመቤቴ ድንግል ትልቅ ሰው ታርገው።
አሜን።
መጀመሪያ የእሱ አልክ።
አሜን።
አዎ ኧረ እንቺ ስልኬን ብሎ ስልክ ቁጥር ጽፎ ሰጠኝ። በይ ደውዪልኝ ሲለኝ ምንም ነገር የለኝም፣ የምገዛው ነገር የለም። ስለዚህ ምን ነው እኔ አይ በሰው ጡረተኛ ነው ያለሁት ሲለኝ እንደ ቀልድ ወሰደው። ከዛ በኋላ ተደዋወለን። እቤት መጣ። ታሪኬን ሲሰማ ነው አልቅሶ ነው። እውነቴን ነው የምልህ፣ በእንባ አልቅሶ ነው ከኔ የሰማውን ታሪክ። ሶፋ 3,000 ብር አሉኝ። እንግዲህ ሰውየው ቁጭ ብድግ አድርገኝ መጥቶ እቤት ድረስ። እሱም አከራይ ነው፣ ወኪል ነው። የቤቱ ባለቤት ብዙ ስቃይ ደርሶበት ነው ከሀገር የወጣው። ይሄ ቤት የቤተሰብ መጦሪያ ነው። ወይ ልቀቂ ወይ ቤት ኪራይ ክፈይ፣ አለበለዚያ እዚህ በረንዳ ላይ ውጭ ያለኝ። በረንዳውን አይቶታል፣ እሱ ያውቀዋል። እመቤቴ ማርያም አልኳት፣ ድንግል ተንበርክኬ አለች እንትኗ በይ እስከ እናቴ እኔስ ምናልባት ኃጢአተኛ ሆን ይሆናል። እሷ የደከመ ጉልበት ይዛ በመጦሪያ ሰዓት እንዲህ ካረግኩ ጥፋተኛ ነኝ። አዎ ለልጄ ስል መስዋዕት ከፍያለሁ። እመቤቴ ድንግል አትጣይኝ አልኳት። ስቅስቅ ብዬ አልቅሼ አሁን ከዛ መጣ። በስንተኛው ቀን TV stand ኡም ብፌውም ፍሪጁም ተሽጦ ግማሽ ተሞላላለትና ተከፈለ። አሁን የፍሪጁን ቦታ ባይኔ ሙሉ አላየውም።
ይመጣበታል።
Yes.
ስንት ብር ነው የቤት ኪራይ?
10,000 ብር። አውጭልኝ እመቤቴ ባክሽን ከውስጥ ያውጭልኝ ነው ያልኩት። በቃ ሲሄድ ቤተ ክርስቲያን ከውስጥ ያውጡልኝ ነው፣ አውጡልኝ፣ እናትና ልጅ አውጡልኝ። ከዛ ደጄ ቆምና ይሄ ጉልላት እኮ የቆመው ለጌጥ አይደለም፣ የህዝብ ማዳኛ ነው። በረከተ ገብርኤል ያለ ታሪክ እዚህ ደጅ አላመጣኸኝም አንሳኝ ብዬ ነው የምጸልየው።
ለማንኛውም እግዚአብሔር ነው የሰዎችን ህይወት የሚቀይረው። እየተገናኘ ነው በምክንያት ነው።
ምክንያት ነው።
በእርሶ በኩል ብዙ የሚባረካቸው ልጆች ይኖራሉ።
መድኃኒዓለም ያደርገዋል።
ጸሎቶትን አያቁሙ። እግዚአብሔር ጋር በጣም ይገናኙ። ይሄን አድርጉ። እዚህ ጋር ስልክ እናስቀምጣለን። ክብራትና ክብራን በዚህ ጋር በሚያልፈው ስልክ ደውሉላቸው። በምናስቀምጠው account እግዚአብሔር ስማችሁን ያውቀዋል። እርዷቸው። ስራ ይጀምሩ። ደስተኛ የሆኑ ይብሉ፣ ይጠጡ። በጣም ነው የማመሰግነው mother። እናመሰግናለን guys፣ thank you so much።